እርግጠኛ ነኝ ዛሬ ጳጉሜ 3 ከራስህ ጋር የምትታረቅበትና የራስህን ስህተቶች የምትቀበልበት ቀን ነው። ሰላም ውድ ተመልካቾቻችን፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ ጳጉሜ 3 ነው። ይቺ አጭር ተጨማሪ ወር ራሳችንን የምንገመግምበት፣ ባለፈው ዓመት ያሳለፍነውን ነገሮች የምናሰላስልበትና ለአዲስ ዓመት ራሳችንን የምናዘጋጅበት ልዩ ጊዜ ናት። ከሁሉ በላይ ደግሞ ዛሬ ከራስህ ጋር የምትታረቅበት ልዩ ቀን ነው። ብዙዎቻችን ሳናውቀው ከራሳችን ጋር ጦርነት ውስጥ እንገባለን። ስህተቶቻችንን እንሸሽጋለን፣ ድክመቶቻችንን እንንቃለን እና ራሳችንን ይቅር ለማለት እንቸገራለን። ግን እመኑኝ፣ ከራስህ ጋር ሰላም መፍጠር ከምትችለው በላይ ለአእምሮ ሰላምና ለእድገት ወሳኝ ነገር የለም። የዛሬው ርዕሳችን የራስህን ስህተቶች ተቀበል፣ ለነገ የተሻለ ራስ የሚል ነው። ይህ ርዕስ የመረጥኩት ብዙዎቻችን ራሳችንን ይቅር ለማለት የምንቸገር በመሆናችን ነው። ይህ ቪዲዮ ስህተቶቻችንን እንደ ውድ ልምድ እንድንመለከታቸው እና ከነሱ ተምረን የተሻለ ማንነት እንድንገነባ የሚረዳን ይሆናል። ስህተትን መፍራትና መካድ። ብዙ ሰዎች ስህተት ለመስራት ይፈራሉ። ስህተት የድክመት ምልክት እንደሆነ አድርገው ያስባሉ። በዚህ ምክንያት ስህተት ሲሰሩ ለመደበቅ ይሞክራሉ፣ ወይም ደግሞ የሌሎችን ስህተት በማውራት የራሳቸውን ስህተት ለመርሳት ይሞክራሉ። ይህ ግን የተሳሳተ አመለካከት ነው። ስህተት የሰው ልጅ ተፈጥሯዊ አካል ነው። ስህተት የሌለበት ሰው የለም። አንድ ልጅ ሲራመድ ብዙ ጊዜ ይወድቃል፣ ይነሳል፣ እንደገናም ይወድቃል። በዚህ ሂደት ውስጥ ነው መራመድ የሚማረው። እኛም እንዲሁ በሕይወታችን ውስጥ ስህተት በመስራት እና ከእነሱ በመማር ነው የምናድገው። ታዲያ ለምንድን ነው ስህተቶቻችንን ለመቀበል የሚከብደን? ምናልባት በልጅነታችን ለሰራነው ስህተት ተቀጥተን ይሆናል። ወይም ደግሞ በህብረተሰብ ውስጥ ፍጹም ለመሆን የሚያስገድድ ግፊት ውስጥ አድገን ይሆናል። እነዚህ ሁሉ ነገሮች ስህተትን እንደ መጥፎ ነገር እንድንመለከተው ያደርጉናል። ስህተትን እንደ ትምህርት ቤት ማየት። አሁን ደግሞ እስቲ አመለካከታችንን እንቀይር። ስህተትን እንደ ውድ ትምህርት ቤት እንመልከተው። እያንዳንዱ ስህተት አንድ አዲስ ነገር ያስተምረናል። ምናልባት የምንሰራበትን መንገድ መቀየር እንዳለብን ወይም ከሌሎች ጋር ያለንን ግንኙነት ማሻሻል እንዳለብን። ፈላስፋው ጆን ዲዌይ ስህተት ትምህርት ነው ይላል። በእርግጥ ትልቁ እድገት የሚመጣው ከሰራናቸው ስህተቶች የምንማረው ነገር ነው። ስህተቶቻችን መርምረን ምን ስህተት እንደሰራን ተረድተን እና ለወደፊቱ ላለመድገም ቃል ስንገባ ነው እውነተኛ እድገት የምናሳየው። በስራ ቦታው ላይ አንድ ፕሮጀክት ላይ ስህተት ሰርቶ ይሆናል። በዚህም ጊዜ ተበሳጭተው ይሆናል። ግን ከጊዜ በኋላ ስህተቱ ያስተማረውትን ትምህርት በመጠቀም ቀጣይ ፕሮጀክት ላይ የተሻለ ውጤት ማስመዝገብ ይችላሉ። ያ ስህተት ለስኬቶ መሰረት ሆኗል ማለት ነው። ከስህተቶቻችን ብዙ እንማራለን፣ ነገር ግን ከድል ትንሽ ነው የምንማረው የሚል ታዋቂ አባባል አለ። ይህ አባባል የስህተትን ዋጋ በሚገባ ያስረዳል። ከራስ ጋር መታረቅ፣ ይቅር ማለት እና ወደፊት መራመድ። አሁን ደግሞ ወደ ዋናው ነጥባችን እንምጣ። ከራስ ጋር መታረቅ። ይህ ማለት የራሳቸውን ስህተቶች መቀበል፣ ራስን ይቅር ማለት እና ወደፊት ለመራመድ ዝግጁ መሆን ማለት ነው።
ራስህን ይቅር ማለት ቀላል ላይሆን ይችላል። ምናልባት ላለፉት ዓመታት በሠራኸው አንድ ስህተት ምክንያት ራስህን እየወቀስክ ይሆናል። ግን ይህንን ማድረግ አሁን ላይ ምንም አይጠቅምህም። የሠራኸውን ስህተት አሁን ላይ መቀየር አትችልም። ማድረግ የምትችለው ነገር ቢኖር ከስህተቶቹ መማርና ለወደፊቱ የተሻለ ለመሆን መወሰን ነው። ራስህን ይቅር ለማለት የሚረዱ ጥቂት እርምጃዎች እነሆ። አንደኛ፣ ስህተቱን ተቀበል። ስህተት እንደሰራ አምነህ ተቀበል። መካድ ምንም አይጠቅምህም። ከስህተቱ ተማር። ምን ስህተት እንደሰራ እና ለወደፊቱ ምን ማድረግ እንዳሌለብህ ለይተህ እወቅ። ራስህን ይቅር በል። ያንን ስህተት በሰራኸው ባለፈው ጊዜ ውስጥ ነው። አሁን የተሻለ ግንዛቤ አለህ። ራስህን ለዚያ ስህተት ይቅር በል። ለውጥ ለማምጣት ወስን። ለወደፊቱ የተሻለ ለመሆን ቃል ግባ። ይህ ማለት ተመሳሳይ ስህተት ላለመስራት መሞከር ማለት ነው። ሁለተኛው መፍትሄ በአዎንታዊ መልኩ አስብ። በአሉታዊ ሐሳቦች ውስጥ አትዘፈቅ። ሁልጊዜም አዎንታዊ ጎኑን ተመልከት። ሰው ስህተቱን አይቶ ከሱ ተምሮ ለነገ የተሻለ ማንነት ላይ መሆን ሲችል ነው እውነተኛ ብስለት ላይ ደረሰ የሚባለው የሚል ትልቅ ሐሳብ አለ። ጳጉሜ 3 የዚህ ብስለት መጀመሪያ ይሁንልህ። ስህተቶቻችንን በመቀበል እና ከነሱ በመማር ነገ የተሻለ ሰው ለመሆን በሩን እንከፍታለን። ይህ ማለት ፍጹም እንሆናለን ማለት አይደለም። ነገር ግን በየቀኑ የተሻለ ለመሆን እንጥራለን ማለት ነው። ራሳችንን ስንታረቅ ውስጣዊ ሰላማችንን እናገኛለን። ይህ ሰላም በሁሉም የሕይወታችን ገጾች ላይ አዎንታዊ ተጽዕኖ ያሳድራል። ከሌሎች ጋር ያለንን ግንኙነት ይሻሻላል። በስራችን የበለጠ ውጤታማ እንሆናለን እና በአጠቃላይ የበለጠ ደስተኛም እንሆናለን። ዛሬ ጳጉሜ 3 ከራስህ ጋር ታረቅ። ያ ሁሉ ሸክም ካንተ ላይ ይውረድ። ያለፈውን ትተህ ካሁን ጀምሮ አዲስ ምዕራፍ ክፈት።
ስለተከታተላችሁን ከልብ እናመሰግናለን። በሚቀጥለው አነቃቂ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን። ቻናላችንን subscribe ማድረጋችሁንና የደውል ምልክት መጫናችሁን እርግጠኛ ሁኑ። ጽናት ለሁላችን!